ሰላም ሰላም የተከበራችሁ ተመልካቾቼ፣ እንዴት አላችሁ? እንዴት ሰነበታችሁ? በዛሬውና በተከታታይ ከዚህ በኋላ በምለቃቸው አራትና አምስት ቪዲዮዎች ከእርግዝና ጋር የተያያዙ ቪዲዮዎች ይሆናሉ ማለት ነው። በዛሬው ቪዲዮ የምንማማረው ስለ preconception care ነው። Preconception care ማለት ባጭሩ አንድ ሴት ከማርገዟ በፊት የምታደርገው ጥንቃቄ፣ የምታደርገው ቅድመ ዝግጅት እንደማለት ነው። እንግዲህ በዓለም ጤና ድርጅት መረጃ መሰረት በአመት ወደ 208 ሚሊዮን የሚሆኑ እናቶች ያረግዛሉ። ከዚህ ውስጥ ወደ 41% የሚሆኑት እናቶች ወይም ደግሞ 41% የሚሆነው እርግዝና፣ በቁጥር ደግሞ ወደ 85 ሚሊዮን የሚሆኑት እናቶች ማለት ነው፣ ሳያቅዱ የሚያረግዙ እናቶች ናቸው። በጣም ትልቅ ቁጥር ነው፣ 85 ሚሊዮን በዓለም ማለት ነው። እንግዲህ በተከታታይ ወደ አራትና አምስት ቪዲዮዎችን ከእርግዝና ጋር የተያያዙ ቪዲዮዎች ናቸው። በተለይ ከዚህ በኋላ ከእርግዝና ጋር የተያያዙ ጥያቄዎች ሙሉ በሙሉ ይመለሱላችኋል ብዬ ተስፋ አደርጋለሁ። ቀጣዮቹን ቪዲዮ እንድትመለከቱ ጋብዛለሁ። ይህ የዛሬውን ቪዲዮ ብዙ መልእክት የምታገኙበት ቪዲዮ ስለሆነ ከመጨረሻው አብራችሁኝ እንድትቆዩ ጋብዛለሁ። ምናልባት ሰሞኑን በስራ መደራረብ ምክንያት ያው ብዙ ቪዲዮዎችን እየለቀቅኩ አይደለም፣ ለዛ ይቅርታ ጠይቃለሁ። አሁን በቀጥታ ወደ ቪዲዮ መራችኋለሁ ማለት ነው። እንግዲህ ቅድመ እርግዝና ዝግጅት ወይም ደግሞ ቅድመ እርግዝና ጥንቃቄ ምን ይጠቅማል የሚል ሰው ሊኖር ይችላልና የተወሰነውን ልበላችሁ። ቅድመ እርግዝና ዝግጅት ወይም ደግሞ አንድ ሴት ከማርገዟ በፊት ስለ ጤናዋ ማድረግ ያለባት ጥንቃቄ ብዙ ጥቅም አለው። ጥቅሙ ጠቅለል ብሎ ሲነገር ምንድን ነው? በእርግዝና ወቅት የሚያጋጥሙ risk ኦችን ወይም ደግሞ የጤና ቀውሶችን አንድም ቀድመን እንድንለይ ያግዘናል። ቀድመን ከለየን ደግሞ እነዛን ነገር ማከም ቀላል ነው የሚሆነው። ምናልባትም ከዛ አለፍ ሲል ደግሞ እነዚህን risk ኦች ወይም ደግሞ የጤና ቀውሶች ቀድመን ካወቅናቸው ወይም ደግሞ ቀድመን ከተከላከልናቸው ከ risk ኡ ነፃ እንሆናለን ማለት ነው። ለምሳሌ አሁን ሕፃኑ ላይ ምን ሊያጋጥም ይችላል የሚለውን ስንመለከት ዝርዝሩ ወደ ታች እመጣበታለሁ፣ ቀጥዬ እመጣበታለሁ። ነገር ግን ለምሳሌ ሕፃኑ ላይ ከሚያጋጥሙ complication ኦች ውስጥ አንዱ ከኪሎ በታች እንዲወለድ የሚያደርጉ ብዙ ነገሮች አሉ። ከአንድ ልጅ ከኪሎ በታች ሲወለድ ደግሞ ብዙ ነገር ያጋጥመዋል። እስከ ሞት የሚያደርስ ብዙ ነገሮች ያጋጥሙታል። ያለ እድሜው እንዲወለድም ያደርጋል። ከዚህ እና ዋናው ደግሞ ምንድን ነው? ሲወለዱ ህጻናት አካለ ጎዶሎ ሆኖ እንዲወለዱ የሚያደርጉ ብዙ ነገሮች አሉ። ልጅ አካለ ጎዶሎ ሆኖ እንዲወለድ ሙሉ በሙሉ ምክንያቶቹ አይታወቁም። ነገር ግን አብዛኛው ምክንያት ምንድን ነው? መከላከል የምንችላቸው የሚታወቁ ችግሮች ናቸው። እና አንድ ሴት ከማርገዟ በፊት ቅድመ ጥንቃቄ የምታደርግ ከሆነ ልጁ አካለ ጎዶሎ ሆኖ እንዳይወለድ በማድረግ ትልቁን ድርሻ መወጣት ትችላለች ማለት ነው። እናትየዋ ላይ ምንድን ነው የሚያመጣው ጥቅም የሚል ጥያቄ ከተነሳ ዞሮ ዞሮ የህፃኑ ጉዳት የእሷ ጉዳት ነው። ህፃኑ አንድ ነገር ሆነ ማለት የእሷም አጣች ማለት ነው። ነገር ግን ከዛ ጋር በተያያዘ ለምሳሌ ያለ እድሜው ሲወለድ እሷም ላይ ጉዳት ይኖረዋል። Plus ጽንሱ የሽል ውሃ የሚባለው ነገር ቶሎ እንዲፈስ የሚያደርጉ ብዙ ነገሮች አሉ። ልጁ ሞቶ እንዲወለድ የሚያደርጉ ብዙ ነገሮች አሉ። በዚህ መሀል የእሷም ብዙ ነገር ታጣች። ለምሳሌ አሁን ብዙ የደም ፈሷት ምናልባት እስከ ህይወቷ ማጣት የሚያደርስ ጉዳት እሷም ላይ ሊያጋጥም ይችላል ማለት ነው። አንድ ሴት ቅድመ ጥንቃቄ ማድረግ ያለባት ምንድን ነው የሚለውን የተወሰነውን ስንመለከት፣ አንደኛ ከእናት ወደ ልጅ የሚተላለፉ ብዙ በሽታዎች አሉ። የአባላዘር በሽታዎችን ጨምሮ፣ ኤችአይቪን ጨምሮ፣ ሄፓታይተስ የጉበት በሽታ የምንላቸውን ጨምሮ ብዙ በሽታዎች ከእናት ወደ ልጅ የሚተላለፉ አሉ። ቂጥኝ፣ ቲቢ እና ሌሎችም፣ ወባ። እነዚህም በሽታዎች ቀድማ ከታከመች እናትየዋ ወይም ደግሞ ቀድማ ካወቀች ወደ ልጅ የመተላለፍ እድሉ ይቀንሳል ወይም ደግሞ ሙሉ በሙሉ ይጠፋል ማለት ነው። ቀድማ ካወቀች፣ ለምሳሌ ኤችአይቪ ካለባት ሳታውቅ ካረገዘች ምናልባት ወደ ልጁ የመተላለፍ እድሉ በጣም ብዙ ነው። ነገር ግን በሽታው እንዳለባት ካወቀችና ቅድመ ጥንቃቄ ካደረገች በባለሙያዎች ርብርብ ኤችአይቪ ወደ ልጁ እንዳይተላለፍ የማድረጊያ ብዙ መንገዶች አሉ። እነዛን ማድረግ ይቻላል ማለት ነው። ሌሎች ለምሳሌ ቂጥኝ አለ፣ የጉበት በሽታ ሄፓታይተስ ቢ አለ፣ ወባ አለ። ሌሎችም ከእናት ወደ ልጅ የሚተላለፉ በሽታዎች አሉና እነዚህም በሽታዎች ሙሉ በሙሉ እንዳይተላለፉ ማድረግ ይቻላል። ቢያንስ ቢያንስ ግን risk ኡን መቀነስ ይቻላል፣ ቀድማ ካወቀች ማለት ነው ጤናዋን። ሌላው ደግሞ ተላላፊ ያልሆኑ በሽታዎች አሉ። እነሱንም እንደዚሁ ማከም መቆጣጠር ወይም ደግሞ መከላከል ያስፈልጋል ማለት ነው። ለምሳሌ አሁን እንደ አስም፣ እንደ የልብ በሽታ፣ የግፊት፣ ስኳር፣ የሚጥል በሽታ፣ እንቅርት ምናምን ካሉ እነዚህን ከማርገዟ በፊት manage ማድረግ መቻል አለባት። ለምሳሌ አሁን አንዲት እናት አስም ቢኖርባት ካረገዘች በኋላ ምናልባት የአስሙን መድኃኒት መውሰድ ላትችል ትችላለች። በተለይ ስተሮይድ የሚባሉ እሱን መድኃኒቶች እስከ 6 ወር ድረስ አይፈቀድላትም እንድትወስድ ማለት ነው። እና ቀድማ አስሟን manage ካላደረገች እና እንዳይነሳባት የምትችለውን ጥረት ሳታደርግ የአስም ቢባባስባት የእሷም ሕይወት አደጋ ላይ ነው፣ የልጁም ሕይወት አደጋ ላይ ነው ማለት ነው። ሌላም ለምሳሌ የሚጥል በሽታ ቢኖርባት ያን የሚጥል በሽታ ባህሪውን በደንብ ማወቅ መቻል አለባት። ምን ስታደርግ እንደሚነሳባት፣ በምን እንደሚባባስባት በደንብ አድርጋ ስለዛ በሽታ በቂ እውቀት ኖሯት manage ማድረግ መቻል አለባት። ምናልባትም መድኃኒት መውሰድ ካለባት ከባለሙያ ጋር እየተነጋገረች ቅድመ እርግዝና ክትትል እያደረገች ያንን በሽታ manage ካደረገች በኋላ ማርገዝ ይኖርባታል እንጂ በደፈናው ብታረግዝ ለምሳሌ አርግባትና በ9 ወር ብትወድቅ ምን ሊፈጠር እንደሚችል መገመት አይከብዳችሁም ማለት ነው። ሌሎችም የልብ በሽታዎች ካሉ፣ ደም ግፊት ካለ፣ ስኳር ካለ manage መደረግ አለበት እርግዝና ከመከሰቱ በፊት ማለት ነው። ሌላው ማድረግ ያለባት ጥንቃቄ ምንድን ነው? እናትየዋ ሙሉ የጤና ምርመራ እንድታደርግ ይመከራል። የተለያዩ ኦርጋኖች አሉ፣ እነሱ ጤነኛ መሆናቸውን ማረጋገጥ መቻል ይኖርባታል። እኔ እሱ እንዳለ ሆኖ አንዱ ልጥቀስላችሁ። የማህፀን አቀማመጥን በደንብ ማረጋገጥ አለባት። ለምሳሌ ነው የምጠቅስላችሁ። አንዳንዱ ማህፀን ለሁለት ለሶስት የሆነ abnormal የሆኑ ማህፀኖች አሉና እነዛ ማህፀኖች abnormal ሆነው ቢረገዙ ጽንሱ አይረጋም፣ ወይም ምናልባት ጥቂት ወራት ከቆየ በኋላም fail ሊያደርግ ይችላል። አሁንም ቅድመ ጥንቃቄ ሳታደርግ የምታረግዝ ከሆነ ያ ነገር ይደጋገማል ማለት ነው እና ሙሉ ጤና ምርመራ ማድረግ ይጠበቅባታል። ቢያንስ ግን የማህፀኗ አቀማመጥ በደንብ መመርመር መታየት መቻል አለበት ማለት ነው። ሌላው አንዱ መመርመር ያለባት የደም ማነስ አለ ወይም ደግሞ የለም የሚለውን በደንብ እርግጠኛ መሆን መቻል አለባት። ምናልባትም ካለ መድኃኒቱ በጣም ቀላል ነው። Folic acid ወይም iron folate በመውሰድ በቀላሉ ከዚህ በሽታ መገላገል ትችላለች። ነገር ግን የደም ማነስ መኖሩን እያወቀች ብታረግዝ ብዙ የሚያጋጥማት ችግሮች አሉ። አንዱን ለመጥቀስ ያክል neural tube defect የሚባል በሽታ አለ፣ በህፃናት ላይ የሚያጋጥም፣ screen ኑ ላይ እንደምትመለከቱት እንዲህ አይነት በሽታ ነው። ይህ በሽታ መምጫው በትክክል ይሄ ነው ብሎ መናገር አይቻልም። ነገር ግን በተለያዩ ጥናቶች መሰረት የደም ማነስ ለዚህ በሽታ ዋናው መነሻ መሆኑን አረጋግጧል ማለት ነው። እና ይህ በሽታ ደግሞ እንደ አጋጣሚ ሆኖ የሚፈጠረው በተረገዘ ጽንሱ ማለት ነው። ጽንሱ በተረገዘ almost አንድ ወር በማይሞላ ጊዜ ውስጥ ነው ይህ በሽታ የሚፈጠረው እና ቀድማ የደም ማነሱን ካላከመችው ለዚህ መጥፎ በሽታ ምናልባትም ልጁ ቢወለድ በህይወት የመቆየቱም እድል ጠባብ ነው። ቢቆይም እጅግ በጣም ውስብስብ የሆነ ጤና ችግር ነው የሚያጋጥመውና ቀድማ ግን የደም ማነሱን ብትታከም ከዚህ በሽታ የመትረፍ እድሏ ወይም ደግሞ ልጁ ከዚህ በሽታ የመዳን እድሉ በጣም ሰፊ ይሆናል ማለት ነው። በነገራችን ላይ የደም ማነስ ከዚህ ብቻ አይደለም፣ ሌሎችም አካለ ጎደሎ ሆኖ እንዲወለድ በማድረግ ለሌሎችም በሽታዎች ስለሚያጋልጥ እንደ ትንሽ ነገር ማየት የለብንም። Seriously ከዚህ በሽታ መዳን አለብን ማለት ነው። ሌላው ጥንቃቄ ማድረግ ያለባት ምንድን ነው? ይሄ ከ psychosocial issue ጋር የተያያዙ፣ ከስነ ልቦና ከአእምሮ ህመም ጋር የተያያዙ ነገሮች ካሉ fix መደረግ አለባቸው። እነሱም ለምሳሌ stress ካለ፣ ጭንቀት፣ ድብርት ካለ፣ ከሰዎች ጋር የማያባራ ግጭት ጸባይ ካላት፣ ምናልባትም ደግሞ ብቸኝነት የሚሰማት ከሆነ፣ ሌሎችም ካሉ ቀድማ እነዚህ ነገሮች fix ማድረግ መቻል አለባት እናትየዋ። ለምሳሌ stress ካለ፣ ጭንቀት ካለ ለሌላ በሽታ ያጋልጣታል። እንደሚታወቀው አንድ እናት ስታረግዝ በሽታ የመከላከል አቅሟ በተወሰነ መልኩ ይቀንሳል። ጭንቀት ደግሞ በራሱ በሽታ የመከላከል አቅምን ይቀንሳል። ስለዚህ በእንቅርት ላይ ጆሮ ደግፍ ነው የሚባለው። በሽታ የመከላከል አቅሟ በጣም ይቀንሳል ማለት ነው stress ካላት። በሽታ የመከላከል አቅሟ በጣም ከቀነሰ ደግሞ ለብዙ በሽታ ትጋለጣለች። በእርግዝናዋ ላይ ሌላ ጫና ይፈጠርባታል ማለት ነው። ስለዚህ ጭንቀት ካለ በተወሰነ ከተቻለ ማጥፋት፣ ካልተቻለ ግን መቀነስ ይኖርባታል ማለት ነው። ግጭት ካለ ምናልባት ከባሏ ጋር ሊሆን ይችላል፣ ከጎረቤት ጋር ወይም ደግሞ ከሌላ ቤተሰብ ጋር ግጭት አይነት ካላት ይህን መቀነስ መቻል አለባት። ምክንያቱም በእርግዝና ወቅት እንዲህ አይነት ነገር አይሰራም። አንዳንድ እናቶችም የወንድ ወንድ አይነት እናቶች አሉና ካገኙት ጋር መጋጨት፣ በቃ መማታት ምናምን የሚፈልጉ አይነት ሴቶች አሉና በእርግዝና ወቅት እንዲህ አይነት ጸባይ አይሰራም። ቀድማ አስባበት እንዲህ አይነት ጸባይን ልትተው ይገባል ማለት ነው። ሌላው ደግሞ ከ environmental ወይም ደግሞ ከስራ ጋር የተያያዙ ነገሮችንም ማሰብ ያስፈልጋል። ለምሳሌ የስራው አካባቢ ለጽንሱ አደጋ ከሆነ፣ ለምሳሌ አንዲት እናት ራጅ ክፍል የምትሰራ ከሆነ ጨረሩ እሷን ብቻ ሳይሆን በተለይ ደግሞ ጽንሱን ሊጎዳው ስለሚችል ራጅ ክፍል የምትሰራ እናት ካለች ቢያንስ እርግዝናው እስኪያልቅ ድረስ ከዛ ስራ ቦታ መራቅ ይጠበቅባታል ማለት ነው። ምናልባትም ደግሞ አንዳንድ chemical factory ዎች፣ ኬሚካል ፋብሪካዎች ውስጥ የሚሰሩ እናቶች ይኖራሉና አንዳንድ ኬሚካሎች በቆዳዋ በኩል ሊሆን ይችላል፣ በአፍንጫዋ በኩል፣ በአፏ በኩል ገብቶ ጽንሱ ላይ ከፍተኛ የሆነ ጉዳት የሚያስከትሉ አንዳንድ ኬሚካሎች ይኖራሉና እንደዛ አይነት ነገሮችም ካሉ ጥንቃቄ ማድረግ ያስፈልጋል። በተለይ ሜርኩሪ ያለበት አካባቢ እጅግ በጣም መራቅ ያስፈልጋል። አንዳንድ ደግሞ ምንነታቸው የማይታወቁ ኮስሞቲኮች፣ ቅባቶች ምናምን ዝም ብሎ መጠቀምም አደጋ ነው። በነገራችን ላይ እነዚህ ኮስሞቲክሶች፣ ቅባቶች ምናምኖች በቆዳ ሰርገው እስከ ጽንሱ ድረስ ጉዳት፣ አደገኛ ጉዳት ሊያመጡ ስለሚችሉ እነሱንም መጠንቀቅ ያስፈልጋል ማለት ነው። ሌላው የምናነሳው ደግሞ ከምግብ ጋር በተያያዘ ነው። አንዲት እናት ስታረግዝ እንደሚታወቀው ሁለት ነው የምትሆነው እና ለልጁ ከፍተኛ የሆነ ምግብ ያስፈልገዋል። ስለዚህ ከማርገዟ በፊት አንዲት እናት አንደኛ ሰውነቷም ለማርገዝ ብቁ መሆን መቻል አለበት። በጣም የከሳች ከሆነች፣ ምግብ ላይ የማትደፍር ከሆነች አስባበት ምግብ ላይ ከፍተኛ የሆነ ጥንቃቄ ማድረግ አለባት። መብላትና ሰውነቷን በተለይ body mass index ሷን ማስተካከል መቻል ይጠበቅባታል ማለት ነው። ክብደታቸው ደግሞ በጣም ግዙፍ የሆኑ እናቶች ካሉ በስፖርትም በምንም ክብደታቸውን በተቻለ አቅም ማመጣጠን ይጠበቅባቸዋል ማለት ነው። ምክንያቱም ወደፊት የሚመጣው ምንድን ነው? እርግዝና ነው። እርግዝና ሲመጣ ደግሞ ያው መብላትም ምንም ልጁም ስላለ ብቻ የሆርሞን ለውጥም ስላለ የክብደት መጨመር ይኖራል። ያ ተደማምሮ ሕይወቷ ጭምር አደጋ ላይ እንዳይሆን ክብደቷን ማመጣጠን ይጠበቅባታል። ምግብ፣ የተመጣጠነ ምግብ ግን በደንብ መመገብ ይኖርባታል ማለት ነው። በነገራችን ላይ የተመጣጠነ ምግብ የምትመገብ ከሆነ ከላይ የጠቀስኩት የደም ማነስ የሚባል አለ፣ እሱም ጭምር አይኖርም እና የተመጣጠነ ምግብ ከብዙ ነገር ይጠብቃል። በተለይ ለነፍሰ ጡር እናቶች ምንም በምንም የማይተካ ሚና አለው። ምግብ ላይ በደንብ ጠንቃቃ መሆን ይኖርባቸዋል ማለት ነው። ሌላው ከባህሪ ጋር የተያያዙ አንዳንድ ነገሮች አሉ። እነሱም ላይ ማስተካከያ ያስፈልጋል። ለምሳሌ እጅ መታጠብ ላይ በጣም ጠንቃቃ መሆን ይጠበቅባታል። ምክንያቱም እጇን በትክክል ማትታጠብ ከሆነ ለተለያዩ ትላትል በሽታዎች ልትጋለጥ ትችላለች። አንድ አጭር ምሳሌ ለመጥቀስ ያክል አንድ ሴት ምግቧ ላይ ጠንቃቃ ባለመሆኗ፣ እጇን በትክክል ባለመታጠቧ የአሜባ በሽታ ቢይዛት ካረገዘች በኋላ መውሰድ አትችልም። በተለይ እስከ 3 ወር በፍጹም መድኃኒት እንድትወስድ አይመከርም እና የአሜባ ደግሞ ይዟችሁ የምታውቁ ሰዎች ካላችሁ ቁርጠቱን ታውቁታላችኋል። እጅግ በጣም ከፍተኛ የሆነ ቁርጠት ነው ያለው። ያልበሰለ ምግብ መመገብ የለባችሁም። ከጸባይ ጋር በተያያዘ ሌላው የሚያጨሱ፣ የሚጠጡ፣ የሚቅሙ እናቶች ካላችሁ በፍጹም ከእንደዚህ አይነት ነገር መራቅ አለባችሁ። ከላይ የጠቀስኩት አንድ ነገር አለ። ልጆች ሲወለዱ አካለ ጎደሎ ሆነው እንዲወለዱ 100% ይሄ ነው ብሎ መናገር አይቻልም። ነገር ግን አብዛኛው ምክንያት በተለያዩ ጥናቶች መሰረት አንድም የደም ማነስ ነው፣ ሌላም አንድም የደም ማነስ ነው፣ ወይም ደግሞ አልኮል መጠጣት ነው፣ ወይም ማጨስ ነው፣ ወይም ደግሞ ጫት መቃም ነው። አብዛኛው ምክንያቶች እነዚህ ናቸው። ቀላል ነገር ሊመስላችሁ ይችላል። ነገር ግን አብዛኛው አካለ ጎደሎ ሆነው እንዲወለዱ ምክንያት የሚሆኑት እነዚህ አሁን የጠቀስኳቸው ናቸው እና ከእንደዚህ አይነት ነገር መራቅ ያስፈልጋል። ምናልባት መጠጥ የምትወዱ ልትኖሩ ትችላላችሁ። ማጨስ ግዴታችሁ ሊሆን ይችላል። ሱስ ውስጥ ገብታችሁ ሊሆን ይችላል። ነገር ግን ልጅ ሊመጣ ስለሆነ ኃላፊነት ተሰምቷችሁ ከእንደዚህ አይነት ነገር መራቅ ያስፈልጋል ማለት ነው። ከዚሁ ጎን ለጎን ግን እርግዝና የሚፈጠረው ነገር አይታወቅም። አንዲት እናት ካረገዘች በኋላ በእርግጥ ኢትዮጵያ ውስጥ አሁን ከወሊድ ጋር የተያያዙ ማንኛውም የጤና አገልግሎቶች ነፃ ናቸው። ውጭው ዓለም ላይ ያለው ነገር አላውቅም፣ ግን ኢትዮጵያ ውስጥ ነፃ ናቸው። ነፃ አገልግሎቱ በነገራችን ላይ ከስንት ጥረት፣ ከስንት አድካሚ ጥረት በኋላ ነው እና ያ ደስ የሚል ነገር አለው። ነገር ግን አንዳንድ ጊዜ እርግዝና outcome ኡ አይታወቅም፣ በመሀል የሚገጥመው ነገር አይታወቅም እና በመንግስት ተቋማት ብቻ አገልግሎት ላታገኙ ስለምትችሉ፣ ወደ ግልም ልትሄዱ ስለምትችሉ ቅድመ ዝግጅት፣ የ financial ቅድመ ዝግጅት ያስፈልጋል። የተወሰነ ገንዘብ በአካውንታችሁ ሊኖር ይገባል። ምክንያቱም የሚፈጠረው ነገር አይታወቅም። የተወሰነ ገንዘብ ያስፈልጋል። እንዲያውም የሆነ ቦታ ሀረር አካባቢ ይመስለኛል እንደዚህ በመውለድ እድሜ ያሉ እናቶች እቁብ ይገባሉ። ታውቃላችሁ? እቁብ ይገቡና ልክ እናትየዋ አርግዛ ልትወልድ አካባቢ እቁቡ ለሷ ይወጣላታል። ስለዚህ ከእርግዝና ጋር የተያያዙ አንዳንድ ወጪዎችን መሸፈን ትችላለች ማለት ነው። ሌላው ደግሞ ከመድኃኒት ጋር በተያያዘ ነው። ካረገዛችሁ በኋላ በተለይ እስከ 3 ወር ምንም አይነት መድኃኒት እንድትወስዱ አይመከርም። ምናልባት በጥንቃቄ በሐኪም ትዕዛዝ የተወሰኑ መድኃኒቶች አሉ የሚሰጡ። አብዛኛዎቹ እርግጥ ቫይታሚን፣ ሚኔራሎች ምናምን ናቸው። ነገር ግን almost ወደ 70 75% የሚሆኑት መድኃኒቶች በእርግዝና ወቅት አይወሰዱም። በተለይ የመጀመሪያ 3 ወር አይመከርም እና እንዲህ አይነት ነገር እንዳይገጥማችሁ የምትወስዱትን መድኃኒት ከማርገዛችሁ በፊት መጨረስ አለባችሁ። ለምሳሌ የቲቢ መድኃኒት የምትወስዱ ከሆነ ቲቢ መድኃኒቱ 6 ወር ነው እና ያን ጨርሳችሁ ብታረግዙ ይመከራል። Plus ለማርገዝ ከወሰናችሁ በኋላ መድኃኒት የምትወስዱት እርግጠኛ ሆናችሁ መሆን መቻል አለበት። እኔ አንዲት አውቃለሁ፣ አንዲት ሴት አሟት ሆስፒታል ሄደች። ከዛ ታማ ነበረና ያን መድኃኒት ወሰደች። በሁለተኛው በሶስተኛው ቀን ግን ደም ከማህፀኗ መጣ። ሲታይ ነፍሰ ጡር ነበረች። ገና አንድ ወር አልሞላትም። ነገር ግን እንዳረገዘች ስለማታውቅ መድኃኒቱን ወሰደች። በዛው fail አረገባትና እንዲህ አይነት ነገር ስላለ ከማርገዛችሁ በፊት የምትወስዱትን መድኃኒት ጨርሱ። ለማርገዝ ከወሰናችሁ በኋላ ግን ማንኛውንም መድኃኒት በጥንቃቄ ውሰዱ። እንግዲህ የዛሬው ቪዲዮ ይህን ይመስላል። እስከ መጨረሻው ከኔ ጋር ስለነበራችሁ ምስጋና ከፍ ያለ ነው። ሰላም ሁኑልኝ።